በእግሬ 13 ሰዓት ተጉዣለሁ፣ የካዱኝ አሉ። ዘመነ ካሴ ሚስጥሩን አወጣም። ዘመነ ካሴ እንዴት እንደተያዘ፣ በምን ሁኔታ ባህር ዳር ሊገባ እንደቻለና ለወራት ከመንግስት ኃይሎች እየሸሸ ስለከረመበት ሁኔታ ሁሉንም ሚስጥር አውጥቷል። በከባድ ሕመም ውስጥ ስለመክረሙ፣ በባዶ እግሩ ሌት ተቀን ስለመጓዙ፣ በገንዘብ አሳልፎ ለመስጠት ስለሞከሩት፣ ባህር ዳር ከገባ በኋላ ሐሳቡ ምን እንደነበር፣ ባህር ዳር ላይ ስላስቀረው እልቂት፣ በእጁ ስለተገኘው ገንዘብና ስለ አጠቃላይ ሁኔታ ከእስር ቤት ሆኖ ግልጽ ማብራሪያ የያዘ ጽሑፍ አውጥቷል። ሙሉውን ጉዳይ ይዘነዋል። እስከ ፍጻሜው ድረስ አብራችሁን ቆዩም። ዘመነ ካሴ ባልተጠበቀ መልኩ ባህር ዳር ላይ መያዙ በርካቶችን ግራ አጋብቶ ነበርም። በበርካቶችም ለድርድር በሚል አሳልፈው እንደሰጡት ሲነገር ነበርም። የግለሰቦችና የሃይማኖት አባቶች ጭምር ስማቸው እየተነሳ እውነቱን አውጡ ሲባሉም ነበርም። አሁን ግን ዘመነ ካሴ እጃቸው ላይ የወደኩባት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሑፉ ብዙ ነገሮችን ግልጽ አድርጓል። እንዴት ሊያዝ እንደቻለ፣ ከመካከላቸው አሳልፎ የሰጠው ስለመኖርና ለመኖሩ፣ ስለ አጠቃላይ ሁኔታው ምን አስቦ ባህር ዳር ላይ እንደተገኘ በዝርዝር ግልጽ አድርጓል። እንደሚታወቀው ዘመነ ካሴ ባህር ዳር የመጣው በሽምግልና ነው። አቡነ አብርሃም ናቸው፣ እነ ክርስቲያን ታደለ ናቸው የሚሉ ያልተረጋገጡ ወሬዎች ይናፈሱ ነበርም። ዘመነ ካሴ ባወጣው ጽሑፉ ወደ ባህር ዳር የመጣው በማንም ጥሪ ሳይሆን በስውር እንደሆነ አረጋግጧል። ስለዚህ ዘመነ ካሴ ለመደራደር ሳይሆን ለሌላ ምክንያት ወደ ባህር ዳር እንደሄደ አረጋግጧል። የሄደበትን ምክንያትም በዝርዝር አስረድቷል። ከመያዙ በፊት ባህር ዳር ከሳምንት በላይ መቆየቱን፣ ባህር ዳር ለመግባት በእግሩ 13 ሰዓት እንደወሰደበትና ወደ ባህር ዳር የመጣበትን ምክንያት ሲያብራራ ደግሞ እንዲህ ይላል። ወደ ባህር ዳር ጉዞ የጀመርኩት አንድ ዓላማ ለማሳካት ነበርም። አንዲት ስንጥር ጉዳይ ከተሳካ ውጤት ይዣለሁ። ዓላማዬ ባህር ዳርን እንደ መሻገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበርም። ይህንን ለመወሰን በቂ የሆነ ምክንያቶች ነበሩኝ። ወደ በረሃ ወርጄ ባሳለፍኳቸው 4 ወራት ዘመነን ለመያዝ በሚል ወታደር ሲያሰማሩ አውቃለሁ። እኔን ለመያዝ በተፈጠሩ ግብግቦች ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀልብ ርቆት ነበርም። በተለይ የኔ የትውልድ ስፍራ አክራሞቱ የሲኦል ነበርም። አቅሟ የደከመ መነኩሴ እናቴን ሳይቀር ደሳሳ ቤት በጥይት እየበሳሱ ሲሳለቁባት ነበርም። በአጠቃላይ ለወገኔ ረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወሰንኩኝ። በጥይት፣ በሽማግሌ፣ ሌላ ጊዜ ከዳተኛ በመፈለግ እጄን ለመያዝ ሞክረው አልተሳካላቸውም ነበርም። እኔ የነበርኩበትን ቦታ መቀየር ግድ ሆነብኝ ብሏል። ስለዚህ እነ ክርስቲያን ታደለን ጨምሮ ሌሎችም ለሽምግልና በሚል ባህር ዳር እንዲመጣ ካደረጉት በኋላ እንዲያዝ ሆኗል የሚሉት ክሶች ውድቅ ሆነዋል። ዘመነ ካሴ ባህር ዳር የተገኘው ወደ ሌላ አቅጣጫ ለመሸሽ ጥረት እያደረገ ባለበት ሰዓት እንጂ ለድርድር በሚል እንዳልነበር ተረጋግጧል። ዘመነ ጎጃምን መልቀቅ የፈለገበትን ምክንያት ከላይ ግልጽ አድርጓል። ምክንያቱንም አስቀምጧል። በዚህ ምክንያት ወደ ባህር ዳር በስውር ገባው ነው ያለው። ጎጃም የአራሽ ገበሬዎች ሀገር ነው። ትርፍ አምራች በመሆን ለኢትዮጵያ የምርት አቅርቦት ትልቅ አቅም ያለው አካባቢ ነው። ዘመነ ካሴ የነበረበት ምዕራብ ጎጃም በተለይም ምዕራዊ አካባቢ ደግሞ በጋ ከክረምት የሚያመርት አካባቢ ነው። ዘመነ እንደሚለው በእኔ ምክንያት ይህ ገበሬ አርሶ መዝራት አልቻለም። በዚህም ምክንያት የትግል ሜዳ ለመቀየር እንደተገደደ አስታውቋል። በመሰረቱ የጎጃም ምድር ሜዳማና ለጥ ያለ በመሆኑ እንዲሁም አብዛኛው ምድር የሚታረስና ሕዝብ ተጠጋግቶ የሚኖርበት በመሆኑ ለትግል የሚሆን መልክዓ ምድር ብዙም የለውም። ለትግልም ሆነ ራስን ደብቆ ለማቆየት ሰው እንደ ልብ ገብቶ የማይወጣባቸው ሰንሰለታማ ተራራዎችና በረሃዎች ያስፈልጋሉ። ዘመነ እንደሚለው እነዚህን ቦታዎች ፍለጋ ከጎጃም ለመውጣት እንዲወስን አድርጎታል። ዘመነ ይህንን ሐሳቡን እንዳያሳካ ያደረገውና የከዳው አካል እንዳለ ገልጿል። በዚህ ጉዳይ ዘመነ ካሴ ያነሳው ነጥብ ከመካከላችን በረብጣ ገንዘብ ያማለሉትን በውል እስክንለይ ግንኙነታችን መገደብ፣ የቦታ ለውጡንም በሚስጥር ማድረግ ያስፈልግ ነበር የሚለው ነው። ከመካከላችን በረብጣ ገንዘብ የተማለሉትን በውል እስክንለይ ጎጃምን ለቅቄ ለመሄድ ስል ነው የተያዝኩት ሲል ዘመነ ካሴ አረጋግጧል። ዘመነ በጽሁፉ መንግስት እኔን መከታተል በጀመረ በ11 ዓመቱ ይዞ አሰረኝ። ለተማክሰኞ ተሳካላቸው። ውጥናቸው የሰመረው ባህር ዳርን በረገጥኩ በሳምንቱ ነው።
ወደ ውቧ ባህር ዳር የመጣሁት ከ120 ቀናት በኋላ ነበርም። ከነበርኩበት ተነስቼ ባህር ዳር ለመድረስ ከ13 ሰዓት በላይ በእግሬ ተጉዣለሁ። የተወሰኑ መንገዶችን በባዶ እግሬ ጭምር ሲል ገልጿል። ወደ ባህር ዳር ጉዞ የጀመርኩት አንድ ዓላማ ለማሳካት ነበርም። አንዲት ስንጥር ጉዳይ ከተሳካ ውጤት ይዣለሁ። ዓላማዬ ባህር ዳርን እንደ መሸጋገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበርም። ይህንን ለመወሰን በቂ የሆኑ ምክንያቶች ነበሩኝ። በበረሃ ባሳለፍኳቸው 4 ወራት ዘመንን ለመያዝ በሚል ወታደር ሲያሰማሩ አውቃለሁ። ይህን ለመያዝ በተፈጠሩ ግብግቦች ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀልብ ርቆት ነበር የከረመው። በተለይ የኔ የትውልድ ስፍራ አክራሞቱ የሲኦል ነበርም። አቅሟ የደከመ መነኩሴ እናቴን ሳይቀር ደሳሳ ቤት በጥይት እየበሳሱ ሲሳለቁባት ነበርም። በአጠቃላይ ለወገኔ እረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወሰንኩኝ። በጥይት፣ በሽማግሌ፣ ሌላ ጊዜ ከዳተኛ በመፈለግ እጄን ለመያዝ ሞክረው አልተሳካላቸውም ነበርም። እኔም የነበርኩበትን ቦታ መቀየር ግድ ሆነብኝ ይላል ዘመነ ካሴ ለምን ወደ ባህር ዳር መግባት እንዳስፈለገው ሲናገርም። ስለ ዘመነ ባህር ዳር መግባት በዋናነት ሲዘዋወር የነበረው መረጃ የሚከተለው ነበርም። ዘመነ ከመንግስት ጋር ተስማምቶ በሽምግልና ወይንም በድርድር ያለምንም ትጥቅ ወደ ባህር ዳር የመጣው መስከረም 7 ቅዳሜ ነበር። እሁድን በ8 ማለት ነው። ከመንግስት ጋር ሲመክር ከዋለ በኋላ ጠብቅ ተመካክረን እናሳውቃለን ካሉት በኋላ እስከ መስከረም 11 ድረስ ከተቀመጠበት ቤት ከበባ ፈጽመው አስረውታል የሚል ነበርም። ዘመነ ካሴ የመረጃ ልክ እንዳልሆነና ለመደራደርም ባህር ዳር እንዳልገባ አረጋግጧል። ዘመነ ጽሑፉን ይቀጥላል። እናም ወደ ባህር ዳር በስውር ገባው። በአንድ በኩል እልቂቱ ይብቃ፣ መደራደሪያ ነጥባችሁን ይዛችሁ ቅረቡ፣ ጉዳዩ በሰላም ይፈታ የሚል ውትወታ ወጥሮ ይዞናል። ይህንን ለማድረግ በተለያየ ቦታ ተበታትነን ያለን አመራሮች ትኩረት ከተደረገበት ቀጠና ወጥተን መክረን ውሳኔ የምናስተላልፍበትን እድል መፍጠር የግድ አስፈላጊ ነበርም። በሌላ በኩል ከመካከላችን በረብጣ ገንዘብ ያማለሉትን በውል እስክንለይ ግንኙነታችንን መገደብ፣ የቦታ ለውጡንም በሚስጥር ማድረግ ያስፈልግ ነበርም። በዚህ ፈታኝ ሁኔታ ውስጥ መሆን ከኃላፊነት ስሜት እንዳያጎድለን መጠንቀቅ ነበረብን። የከተማ ጦርነት እንዳንገጥም ማሰብም የኛ ድርሻ ሆነም። መቼም ጦርነት አውድማ ላይ ታጥቆ የመጣ ጠላት ክንዴን እንዳልጨበጠው እነሱም ህዝባችንም የሚያውቁት ሀቅ ነው። እንደ ግለሰብ ለ11 ዓመታት ተረጋግቼ ኑሬ አላውቅም። ይሄ ቦታ ያመኛል፣ ምርመራ አድርጉልኝ ብዬ ታክሜም አላውቅም። በተለይ ላለፉት 4 ወራት የገጠመኝ የጤና ችግር በእጅጉ ፈትኖኛል። ህመምና ስቃይ ግን ከቆምኩበት ዓላማ በላይ አይደለም። ባህር ዳርና አካባቢው የኛ መዋቅር ሳያውቅ ከተማዋን ተሻግሬ የቦታ ለውጥ ለማድረግ መወሰኔ እጅጉን ከባድ ነበርም። ውሳኔ ግን ግብታዊ አልነበረም። ምንም እንኳን እኔ በክፉዎች እጅ ብወድቅም መዋቅራችን አውቆ ቢሆን በባህር ዳር ሊፈጠር የሚችለው ደም መፋሰስን በማስቀረቴ ደስታ እንጂ ጸጸት አይሰማኝም። እዚህ ቦታ ተከብቤ ያለው ብል እንደ አቦ ሸማኔ ተወርውሮ የሚደርሱ ተርቦች ነበሩም። በዝምታ በመያዜ ግን መዋቅሬ እንደሚያዝን አውቃለሁ። ደም ማፋሰስን ለማስቀረት እጄን ስለሰጠው ግን ግዳይ እንደጣሉ በመቁጠር እጄን የፊጥኝ አስረው ካሜራ እየደገኑ ተሳለቁብኝ። በበኩሌ ጠብታ ደም ባለመፍሰሱ ደስተኛ ነኝ። በረብጣ ገንዘብ በተገዛ ሆዳደር መንገድ መሪ እየተመራህ አልቻለኝም። እኔ እጃቸው ላይ ስወድቅ 2 የእጅ ስልኮች፣ አንድ የጸሎት መጽሐፍ፣ አንድ የ power bank ወስደዋል። በተጨማሪም 10,700 ብር ገደማ እጄ ላይ ነበርም። ለቤተ ክርስቲያን ማሰሪያ ከጽዋ ማህበር አባላት እየተሰበሰበ ከ540 ሺህ ብር በላይ ማሰባሰቢያ ሰብረው ወስደዋል ብለዋል። ዘመነ ካሴ ይዞት ተገኘ የተባለው ገንዘብ የማን ነበር ለሚለው እዚህ ላይ ግልጽ ምላሽ ሰጥቷል። ከሳምንት በፊት አርበኛ ዘመነ ካሴ ተያዘ በተባለበት ቀን ይዞት ተገኘ የተባለው 500 ሺህ ብር ለቤተ ክርስቲያን ማሰሪያ የተሰበሰበ እንደሆነ አረጋግጧል። የአማራ ክልል ፖሊስ ኮሚሽን ዘመነ ካሴን ከ500 ሺህ ብር በላይ ገንዘብ ጋር በቁጥጥር ስር አዋልኩ ማለቱና ገንዘቡንም ማሳየቱ ይታወቃል። ዘመነ ካሴ ዛሬ ባወጣው ጽሑፉ ገንዘቡ በጽዋ ማህበሩ አማካኝነት ለቤተ ክርስቲያን ማሰሪያ የተሰበሰበና በእያንዳንዱ የታሰረው ብር ላይ የተሰበሰበበት ደብር ስም እንደተጻፈበት ጭምር ገልጿል። ገንዘቡ አሁን ላይ እንደተመለሰም ለማወቅ ተችሏል። በሚዲያዎች ሲታይ የነበረው ገንዘብና ሌላ ሁለት ካሜራዎችን ጨምሮ ወደ ፖሊስ ጣቢያ ተወስዶ የታሰሩ የጽዋ ማህበሩ አባላትና ሌሎች የማህበሩ አባላት እንዲሁም የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረቱ የቤተ ክርስቲያን እንደሆነ አረጋግጠው ብሩን፣ ካሜራውንና ታስሮ የነበሩ አባላቱን ማስለቀቅ እንደቻሉ የሚያመለክቱ መረጃዎች ወጥተዋል። ይቺ ምድር ክርስቶስን ሰቅላለችም፣ ሶቅራጥስን መርዝ ግታ ገድላለችም፣ ጆርዳኖ ብሩኖን በሳት ጧፍ ውስጥ ከታ አቃጥላ ገድላለችም። ዓለም እውነትን መሸከም አትችልም፣ እውነት ያቅራታል። ዘመነ ካሴ የአማራ ብሔርተኝነት ቁንጮና መሪ ተደርጎ ይወሰዳል። ዘመነ ካሴ ከ4 ዓመት በፊት የኮሎኔል ታደሰ ሙሉነህን ሞት በሚመለከት እንዲህ የሚል ሐሳብ ጽፎ ነበርም። በላይ ዘለቀን አንቃ ገላህ፣ ልጁን የሻሽ ወርቅን ተራ አረቄ ሻጭ አድርጋ የልጅ ልጁን ለግርድና አረብ ሀገር የምትልከው ኢትዮጵያ ዛሬም ኮሎኔል ታደሰ ሙሉነህን አጣች። እናት ዓለም ኢትዮጵያ ግን ምን አደረግን? አንቺን ብለን ለቁም ስለሞትን ምን አደረግን? እኛ እኮ የነሱን ታሪክ እየሰማን አድገን ነው ኢትዮጵያዊ የሆንን። በላይ ለመጪው ጊዜ ብሎ ነበርም። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ፣ ጥላቻን አርቀን ፍቅርን እንኑርም። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።